ነገን ዛሬ እንስራ። ገቢው በከፋ ሸካ ቤንች ማጂ አህጉረ ስብከት ለሚገነባው የአብነት ትምህርት ቤት ማሰሪያ የሚውል ልዩ የኪነ ጥበብ መርሃ ግብር በአዲስ አበባ ሚሊኒየም አዳራሽ ተካሂዷል። በመርሃ ግብሩ ብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንች ማጂ ሀገረ ስብከትና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስና ሌሎች ብፁዓን አበው ሊቃነ ጳጳሳት ታድመውበታል። መርሃ ግብሩን ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ በጸሎተ ወንጌል ከፍተውታል። በሺዎች የሚቆጠሩ ኦርቶዶክሳውያን በታደሙበት በዚህ ልዩ ዝግጅት የመርሃ ግብሩን ዓላማ በተመለከተ የዝግጅቱ ተባባሪ አሰናጅ የኢቲአርት ሚዲያ ዋና ስራ አስኪያጅ አቶ ምን ያህል ሲገልጹ፣ የኪነ ጥበብ መርሃ ግብሩ መንፈሳዊ ይዘቱን ጠብቆ እንዲከናወን በማድረግ ድርጅታቸው ባለፉት ዓመታት ማዕዶት ለኢትዮጵያ የተሰኘውን የኪነ ጥበብ መርሃ ግብር ሲያዘጋጅ መቆየቱን ገልጸው፣ በዚህኛው መርሃ ግብር ገቢው በጥንታዊው የከፋ ሸካ ቤንች ማጂ ሀገረ ስብከት በቦንጋ ከተማ ለሚገነባው የአብነት ትምህርት ቤት ማሰሪያ የገንዘብ ድጋፍ ለማሰባሰብ እንደሚያውሉት ገልጸዋል። በመርሃ ግብሩ ያሬዳዊ ዝማሬ፣ ስብከትና ሌሎች የኪነ ጥበብ መርሃ ግብራት ቀርበውበታል።
ማዕዶት እንግዲህ ባለፉት 2 ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም ትላልቅ አውደ ዓመቶችን፣ ትላልቅ ክብረ በዓሎችን ታኮ የሚቀርቡ ቤተክርስቲያናዊ ይዘት የሌላቸውን ፕሮግራሞች እንዲህ በአይነት እንዲህ ይዘት ባላቸው መንፈሳዊ ፕሮግራሞች የመተካት፣ ቤተክርስቲያን የጥበብ ቤት መሆኗን የማሳየት፣ ቤተክርስቲያን እንደዚህ አይነት ፕሮግራሞችም አውደ ምሕረቶችም እንዳላት የማሳየት ዓላማ ይዘን ከሌላ ቦታ የመጣ ነው ሳይሆን፣ ምናልባት ሁላችሁም ታውቁታላችሁ፣ በሰንበት ትምህርት ቤት ያለፋችሁ፣ ቤተክርስቲያን ውስጥ ያሳለፋችሁ፣ ዓመታዊ ክብረ በዓላቶች ሲከበሩ የቅዱስ ሚካኤል በዓል፣ የቅዱስ ገብርኤል በዓል፣ እኒህ በዓላት ሲከበሩ በዋዜማው ዕለት ሰንበት ትምህርት ቤቶች ግጥም፣ ዝማሬ፣ መነባነብ፣ ጭውውት ያቀርባሉ። እንዲሁም ደግሞ በሰንበት ትምህርት ቤት ውስጥ ራሱን የቻለ የኪነ ጥበብ መርሃ ግብር የሚል ወይ ደግሞ የኪነ ጥበብ ማህበር ወይ ደግሞ የኪነ ጥበብ ክፍል አለ። ይህንን በማሳደግ እኛ ለምን በዚህ አይነት መንገድ አንሰራም በሚል ኢቲአርቲ ሚዲያ ይሄንን ሲያዘጋጅ እግዚአብሔር ይመስገን 2014 ነሐሴ 29 ነበር አዲስ ዓመትን ምክንያት በማድረግ የመጀመሪያውን ያካሄድነው። እግዚአብሔር ይመስገን ደስ በሚል ሁኔታ አሳለፍን። አንዳንድ ስህተቶችን እያረምን እያስተካከልን ዛሬ ላይ ለስምንተኛ ጊዜ ደርሰናል። ዛሬ ላይ እዚህ ስንደርስም መነሻችንን እናስብ፣ ነገን ዛሬ እንስራ ብለን እንዲህ ባማረ ሁኔታ እጅግ በዝተን እግዚአብሔርን ልናመሰግን እዚህ ተሰብስበናል። የእግዚአብሔር ስም የተመሰገነ ይሁን።
ብፁዕ አቡነ ናትናኤል የሚኒሶታ ሀገረ ስብከት ሊቀ ጳጳስ የቤተ ክርስቲያን መሰረት የአገልግሎቶቿ ምንጭ የአብነት ትምህርት ቤት መሆኑን በመግለጽ የአብነት ትምህርት ቤትን ማገዝ ከእያንዳንዱ ኦርቶዶክሳዊ የሚጠበቅ ግዴታ መሆኑን ገልጸዋል።
ትልቁ የቤተ ክርስቲያን መሰረት፣ የአገልግሎታችን መሰረትና ምንጭ የሆነው የአብነት ትምህርት ቤት ነው። ብዙ አድባራት፣ ብዙ አብያተ ክርስቲያናት፣ ብዙ ካቴድራሎች ቢታነጹ አገልጋዮች ከሌሉን፣ ቀዳሾች ከሌሉን ባዷቸውን ይሆናሉና መምህራን፣ ካህናት፣ ሊቃውንት፣ ሊቃነ ጳጳሳት የሚፈልቁበትን የአብነት ትምህርት ቤትን ማነጽ፣ ማገዝ፣ መርዳት የክርስትናችን፣ የሃይማኖታችን፣ የማንነታችን ግዴታ ነው።
ብፁዕ አቡነ ናትናኤል በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ በበኩላቸው ማዕዶት ዕውቀትን ከትውልድ ወደ ትውልድ ማሸጋገሪያ መሆኑን ገልጸው ይህን የመሰለውን መርሃ ግብር በማዘጋጀት የተሳተፉትን በማበረታታት መርሃ ግብሩ ወደፊትም ተጠናክሮ እንዲቀጥል ያላቸውን ተስፋ ገልጸዋል።
እናንተንም ስጦታችሁን በዚህ ታላቅ ጉባኤ ላይ አሻራችሁን ያስቀመጣችሁትን ሁሉ በውጭም በውስጥም ያላችሁትን አምላካችን እግዚአብሔር በሰማያዊና በምድራዊ በረከቱ ይባርካችሁ። ይሄ ጉባኤ ወይም ይሄ ፕሮግራም እንዲቀጥል ሁላችንንም የበኩላችንን አስተዋጽኦ እናደርጋለን። በርቱ፣ ጠንክሩ። እናንተ ስለተማራችሁ የቤተ ክርስቲያን ሁኔታ ስለገባችሁ ነው በዚህ ሰዓት ሁላችሁም ጊዜያችሁን መስዋዕት አድርጋችሁ የተገኛችሁት። ስለዚህ የቤተ ክርስቲያን አምላክ ይጠብቃችሁ። ሀገራችንን ኢትዮጵያን ቅድስት ቤተ ክርስቲያናችንንም ይጠብቅልን። በዚያ ቦታ ደግሞ ይህ የአብነት ትምህርት ቤት ተመስርቶ የበለጠ ተጠናክሮ እንዲቀጥል አምላካችን እግዚአብሔር ይርዳን፣ ያግዘን።
ብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ በሀገረ ስብከታቸው እየተከናወነ ያለውን መንፈሳዊ እንቅስቃሴ በመግለጽ ሀገረ ስብከቱ ጥንታዊ ቢሆንም የአብነት ትምህርት ቤት አለመኖሩ ለምዕመናን የሚሰጠውን አገልግሎት በሁለንተናዊ መልኩ ለማስፋት ችግር መሆኑን ገልጸዋል። ብፁዕነታቸው የከፋ ሸካና የቤንች ማጂን ሕዝብ በሃይማኖት አጽንቶ በምግባር አቅንቶ ለመጠበቅ በከፋ ሸካና ቤንች ማጂ ልጆችን ማስተማር የሚችል የአብነት ትምህርት ቤት መስራት አስፈላጊ በመሆኑ ሕዝቡ በዚሁ መንፈሳዊ ዓላማ በመተባበር የተወጠነው የአብነት ትምህርት ቤት ፍጻሜ ላይ እንዲደርስ የበኩሉን አስተዋጽኦ እንዲወጣ ጠይቀዋል።
ይህ የአብነት ትምህርት ቤት ተረስቶና ተዘንግቶ የቆየ ነው። ነገስታቱ እና አብርሃ እና አጽብሃ የተመላለሱበት ሀገር ነው። ሰውን አሳምነውታል። በክርስትናው ያመነ ነው። ነገር ግን አብነት ትምህርት ቤት ደግሞ ወደ ኋላ የሆነ ነው። የዛው ተወላጆች ከሆኑ መምህራን በዛ ተተዘጋጁ ያ አካባቢ ጎንደር የማይሆንበት አንዳችም ነገር የለም። ነገር ግን የአብነት ትምህርት ቤት ለቤተ ክርስቲያኗ አስፈላጊ ነውና እኛ ዘመናዊውንም የአብነት ትምህርት ቤት ቅደም ብለን ነው እንጂ በዛውም አያይዘን ሁሉንም ዘመናዊውንም በጎን የአብነት ትምህርት ቤቱንም በጎን ለማካሄድ ነው እንትኑ የተዘጋጀውና ይህ ሁሉ ተቋርጦ ሁሉም ወደ አብነት ትምህርት ቤት ፊቱን እንዲያዞር አደራ ጭምር ነው የምንለው።